In the name of Allah, the most gracious, the most merciful. በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው። Whatever is in the heavens and whatever is on earth glorifies Allah, the Almighty and the All-Wise. በሰማያትም በምድር ውስጥም ያሉት ሁሉ አላህ ስብሓነሁ ወተዓላን ከጎደሎ ባህሪያቶች ያጠራሉ። እርሱ አላህ ብሎ ማለት አሸናፊውና ጥበበኛው ነው። ሱረቱል ሐሽር ምዕራፍ 59 ቁጥር 1። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነሁ ወተዓላ በቅዱስ ቃሉ በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ "This day I have perfected your religions", ዛሬ ለእናንተ ሃይማኖታችሁ ሞላውላችሁ ይላል አላህ። "I put my favors on you", ጸጋዬንም ውለታዎችንም ሁሉ በእናንተ ላይ አረዘረዝኩባችሁ። "I have chosen Islam from religions to you", ከሃይማኖትም በኩል ለእናንተ እስልምናን ወደድኩላችሁ መረጥኩላችሁ ይለናል አምላካችን አላህ። በሱረቱል ኢብራሂም 14ኛው ምዕራፍ ቁጥር 34 ላይ አላህ ምን ይላል? "If you count the favors of Almighty God Allah, you are not going to enumerate it." የአላህ ስብሓነሁ ወተዓላን ጸጋ በእናንተ ላይ የዋለላችሁን ውለታ ብትቆጥሩት አትዘልቁትም በማለት ጌታችን አላህ በሱረቱል ኢብራሂም 14:34 ላይ ለሰው ልጆች ሁሉ አላህ የዋለላቸው ውለታ፣ አላህ የዋለላቸው ጸጋ ተቆጥሮ ሊዘለቅ እንደማይችል ጌታችን ያወሳልናል። ዛሬ በጌታችን በአላህ ስብሓነሁ ወተዓላ ፍቃድ በዚህ በቅዱስ ስፍራ የጌታችንን የአላህን ቃል ለመዋዋስ ስንሞክር የተወዳጁ የነቢያችን ዓለይሂ ሰላቱ ወሰላም ጣፋጭ የሆኑ ንግግሮች ማርና ወተት ከሚያፈልቀው አንደበታቸው በስብዕናችን ተንጸባርቆ በልባችን እንዲረዘረዝ ይህንን ፕሮግራም መርጠነዋል። The favors of Islam፣ ኢስላም የዋለልን ውለታዎች። ኢስላም ባለውለታችን ነው። እኛ ግን ለኢስላም ባለውለታዎች አይደለንም። ኢስላም የዋለልን ውለታዎች ምንድን ናቸው? ኢስላም የዋለልንን ውለታዎች በዚህ ስፍራ በዚህ ሰዓት ማንሳት ሲያስፈልገው ለምንድን ነው የሚለውን በቀጥታ ከመዳሰስ ያስቀድሞ what is Islam? ይሄ ኢስላም ብለን የምንጠራው ሃይማኖት ምንድን ነው? ሰው ስለ ኢስላም ውለታ ከማውሳቱ አስቀድሞ ስለ ኢስላም ታላቅነት፣ ስለ ኢስላም ግዙፍነት ሊረዳና ሊገነዘብ ስለሚገባ what is Islam፣ ኢስላም ምንድነው የሚለውን በሁለት መስመሮች ማየት እሻለሁ። እስልምና በርካታ ሰዎች እንደሚያስቡት የዛሬ 14 ክፍለ ዘመናት የጀመረ ወይም በአረቦች ለአረቢያን ብቻ የተሰጠ ወይም በነቢዩ ዓለይሂ ሰላቱ ወሰላም የተፈበረከ ሃይማኖት አድርገው በጣም ብዙ ሰዎች ያስባሉ፣ ብዙ ሰዎች ይገምታሉ፣ በአንደበቶቻቸው ይመሰክራሉ፣ በመጽሐፋቸው ይከትባሉ። እውነታው ወደ መልእክተኛው ወደ ነቢዩ ዓለይሂ ሰላቱ ወሰላም ስንመለስ፣ ወደ ጌታችን ወደ አላህ ሱብሓነሁ ወተዓላ ቃል መለስ ብለን ሁኔታውን ስናጤነው ፍጹም ከዚህ የተለየ ገጽታው የተቀየረ መሆኑን እንገነዘባለን። ታዲያ ኢስላም የዛሬ 14 ክፍለ ዘመናት የጀመረ ሃይማኖት ሳይሆን መቼ የጀመረ ሃይማኖት እንደሆነ ቁርአን በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ሁላችንንም እንዲህ በማለት ጌታችን አላህ ያናግረናል። "So direct your face towards the truth inclined religion", ፊትህን ወደ እውነተኛው ትክክለኛው ሃይማኖት ወደ ኢስላም መለስ አድርገው ዘንበል አድርገው ይላል አላህ። Adhere to the fitra of Allah which has created all people. ይህች እምነት ማለትም ኢስላም ብሎ ማለት አላህ ስብሓነሁ ወተዓላ የሰው ልጆችን ሁሉ የፈጠረበት የሰው ልጆችን ሁሉ ያስገኘበት መንገድ ነው። No change should there be in the creation of Allah. የአላህ ስብሓነሁ ወተዓላን ተፈጥሮ ሃይማኖት ኢስላምን የሰው ልጆች ሁሉ የተፈጠሩበትን ጎዳናን ይህንን ታላቅ መስመር አትቀይረው። That is the correct religion. እውነተኛው ትክክለኛው ሃይማኖት ይሄ ነው። But most of the people do not know. ግን አብዛኞች ሰዎች ይህንን አያውቁም። ግን አብዛኞች ሰዎች ይህንን አይገነዘቡም ይላል ጌታችን አላህ። የማወቁንና የመገንዘቡን ጥበብ ለሁሉም ያድለው። ለዛ ነው አላህ የሰው ልጆች ሁሉ የተፈጠሩበት መንገድ ነው፣ የሰው ልጆች ሁሉ የተገኙበት መንገድ ነው ሲል እስልምና የዛሬ 14 ክፍለ ዘመናት የጀመረ ሳይሆን ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም ዓለይሂ ሰላም የጀመረ ሃይማኖት መሆኑን የሚያወሳለን። ይሄ የመጀመሪያውና ሁላችንም ልናውቀው የሚገባ ነው። ታዲያ እምነታችን ይህ ታላቅ ኢስላም ተብሎ የሚጠራው ግዙፉ ሃይማኖት ሰው በምድር ላይ መኖር ከጀመረበት ከመጀመሪያው ሰው ከአደም ዓለይሂ ሰላም ከጀመረ የዋለው ውለታ በእኔ አንደበት ተነግሮ ሊዘለቅ በእኛ አእምሮ ተመዝኖ የሚያልቅ አይደለም። ኢስላም ለሰው ልጆች ሁሉ የዋለው ውለታ፣ ምክንያቱም ሰው የመጀመሪያው ኢስላም የሰጠው ውለታ ሰው አድርጎ መፍጠሩ ነውና ይህንን በኋላ ላይ እንመለስበታለን። ሁለተኛ የኢስላምን ታላቅነት የምንረዳበትን ነጥብ ላንሳ። እስልምና ነቢያቶች ሁሉ ያስተጋቡት፣ ነቢያቶች ሁሉ ለሰው ልጆች ሁሉ ያስተማሩት ታላቅ እምነት ነው። ጌታችን አላህ በተቀደሰው ቃሉ በሱረቱ ነህል ላይ ምዕራፍ 16 36ኛውን የቁርአን አንቀጽ ስትመለከቱ እንዲህ ይላል አላህ፣ "Verily We have sent into every nation a messenger proclaiming worship Allah and shun false deities. በየህዝቦቹ ሁላ መልእክተኛ ልከናል ይላል አላህ። በየህዝቦቹ ሁላ መልእክተኛ ልከናል። አላህ ስብሓነሁ ወተዓላን በአሃዳዊነትና በብቸኝነት ተገዙ። ከአላሁ ተዓላ ውጭ የሚመለኩ አማልክት በአጠቃላይ ጣዖታት ተብለው ይጠራሉና ጣዖታትን ራቁ የሚሉ ሲሆኑ ሲል አላህ ሁሉም ነቢያቶች ኢስላምን እንዳስተማሩ፣ የተውሂድን ባንዲራ እንዳውለበለቡ፣ በተቃራኒው የሽርክን ጽልመትን እንዳንኮታኮቱ፣ የሰው ልጆች ሁሉ የተፈጠሩበት አንዲቱን ጎዳና በኢስላም ላይ ጸንተው እንዲቆዩ ነቢያቶች ሁሉ ሲያስተምሩ ነበር እያለ አምላካችን አላህ ይነግረናል። እምነታችን በእነዚህ በሁለት ዋና መሰረቶች ላይ የተገነባ ነው። ይህ እምነት የሰው ዘር ሁሉ እምነት ነው። ይህ ሃይማኖት ነቢያቶች ሁሉ የሰበኩት ሃይማኖት ነው። ይህ ከሆነ ታዲያ ኢስላም ይህን ያህል ግዙፍ ከሆነ what are the favors of Islam? ታዲያ የኢስላም ውለታዎች ምንድን ነው? ኢስላም የዋለልን በርካታ ውለታዎች አሉ። እንደነገርኳችሁ በእኔ አንደበት የሚያልቅ ወይም በእኛ አእምሮ የሚመዘን አይደለም። ነገር ግን የኢስላምን ውለታ ማወቅ የግድ ስለሆነ ኢስላም የዋለልንን ውለታ የረሳነው እንድናስታውሰው፣ ጭራሹኑ ደግሞ ያላወቅነው እንድናውቀው፣ ከዛም በስብዕናችን የኢስላም ውለታ ተንጸባርቆ ለኢስላም የምንኖር በኢስላም ጥላ ስር የምናድር ሰዎች ለመሆን የኢስላምን ውለታ ማውጋት የግድ ነው። እስኪ ሁላችሁም በአእምሯችሁ አስቡት። እናቶቻችሁ እናቴ የዋለችልህን ውለታ አስታውስ። እህቴ አንቺም አስታውሺ። እናትሽ የዋለችልሽ በጣም ብዙ ውለታ አለ። የእናት ውለታ ተቆጥሮ አይዘለቅም። የእናት ውለታ በፍጹም ተቆጥሮ አይዘለቅም። ይህንን ሁላችንን እያወቅን የኢስላምን ውለታማ ማን ገልጾ ሊጨርሰው ይችላል? የኢስላም ውለታማ ከአእምሮ በላይ ለመሆኑ ገና የኢስላም ውለታ ተብሎ ስሙ ራሱ ሲወሳ ያሳውቃል። የኢስላም ውለታዎቹ ምንድን ነው ለሰው ልጆች አሉ? ይህንን የመጀመሪያው ግንባር ቀደም የኢስላም ውለታ አድርጌ የማነሳው Islam made us a honorable human being። እስልምና የመጀመሪያ ለሰው ልጆች የዋለው ውለታ የሰው ዘር በአጠቃላይ የተከበረ ፍጡር ማድረጉ ነው። ሰው በኢስላም ቤት ክቡር ነው። ኢስላም የሰው ልጆችን ሁሉ አልቋል። ኢስላም ለሰው ልጆች ትልቅ ክብርና ደረጃን ሰጥቷል። ይሄ በመፈክር ደረጃ ብቻ አይደለም። በተጨባጭ ምድር ላይ ወርዶ በስብዕናቸው በጣም በርካቶች የተንጸባረቀበት፣ የነቢዩ ዓለይሂ ሰላቱ ወሰላም ትውልዶች ከተዋረዱበት አንስቶ የስነ ምግባር ከዋክብት ላይ ያኖራቸው ይህ ታላቁ ኢስላም ለሰው ልጆች የሰጠው ክብር ነው። እስልምና ለሰው ልጅ የሰጠው ክብር የመጀመሪያው ለሰው ልጅ የዋለው ውለታ ነው እላለሁኝ። ለዛ ነው ጌታችን አላህ በሱረቱል ኢስራ ምዕራፍ 17 አንቀጽ 70 ላይ "Verily we have honored the children of Adam"፣ የአደም ዓለይሂ ሰላም ዘሮች፣ የአደም ዓለይሂ ሰላም ልጆችን በአጠቃላይ አለ አላህ አላቅናቸው፣ አከበርናቸው፣ ከፍ አደረግናቸው፣ አሞገስናቸው እያለ አላህ ይጠቅሳል። የሰው ልጅ የተከበረ፣ የሰው ልጅ እጅግ በጣም ትልቅ ስፍራ አላህ ዘንድ ያለው መሆኑን ጌታችን አላህ በዚህ ቅዱስ ቃሉ ይገልጻል። ሰው የተከበረ ፍጡር ብቻ አይደለም በእስልምና። እስልምና ከዋለልን ውለታዎች መካከል ሰው የተከበረ ፍጡር ብቻ ሆኖ ሳይሆን በተከበረ ፍጡርነቱ ያማረ አቋም ያለው፣ የተዋበ፣ ሲታዩት የሚያስደስት ፍጡር መሆኑን ጌታችን አላህ በሱረቱ ቲን ምዕራፍ 95 ቁጥር 4 ላይ ምን አለ? "Verily we have created man in a best of stature"፣ የሰውን ልጅ ውብና ማራኪ በሆነ አቋም ላይ ፈጠርነው ይላል አላህ። አፍንጫ ምን ቦታ ላይ እንደተሰካ አስተውል። የሁለት ጆሮዎችን አመሰራረት ስትመለከት ድንቅ ነው። ኢስላም ለሰው ልጆች የዋለው ውለታ እጅግ በጣም አስገራሚ ነው። እስልምና ለሰው ልጅ ትልቅ ክብርን ችሯል። በዘረኝነት ልክፍት ብዙዎች ተይዘው ሰዎች እርስ በርሳቸው ሲከፋፈሉ፣ በዘረኝነት ሲቧደኑ፣ እስልምና ግን ዘረኝነትን አንኮታክቶ የሰው ልጅ በዘሩ፣ በቋንቋው፣ በቀለሙ፣ በከለሩ ሳይሆን ሰው የሚለካው አላህ ዘንድ ባለው ፍራቻ ብቻ ነው። ሰው የአላህ ፍጡር እንደመሆኑ መጠን የአላህ ፍጡር እጅግ በጣም የተከበረ ነው። የአላህ ፍጡር ትልቅ ስፍራ ያለው ነው እያለ እስልምና ያስተምራል። ለዛ እኮ ነው አቡ ጃህልን አዋርዶ ቢላልን ከፍ ያደረገው እስልምና በዘረኝነት ልክፍት በሽታ ያልተያዘ ሃይማኖት ስለሆነ ነው። እስልምና ሰዎች በቋንቋና በ color ሲለያዩ አንድ ያደረጋቸው፣ ለሰው ልጅ ትልቅ ክብርና ትልቅ ስፍራ ያለው በቋንቋ በቀለም ሳይሆን በሰብአዊ ፍጥረቱ በሰብአዊ ማንነቱ መሆኑን ኢስላም ያስተምራል። ጌታችን አላህ በሱረቱል ሁጁራት ምዕራፍ 49 ቁጥር 13 ላይ እያንዳንዱን የሰው ዘር ሙስሊምም ሆነ ሙስሊም ያልሆነን አካል እንዲህ በማለት ያናግራል አላህ። "O mankind"፣ እናንተ ሰዎች ሆይ ይላል አላህ፣ "we have created you from male and female"፣ እኛ እናንተን ከወንድና ከሴት ፈጠርናችሁ።
ከአደም ዓለይሂ ሰላምና ከሐዋ አስገኘናችሁ። We made you tribes and nations, you may go on to recognize each other. ጎሳና ነገድም አደረግናችሁ አለ አላህ። ጎሳና ነገድ ያደረገባት አላህ Subhanahu Wa Ta'ala ዋናው ምክንያቱ ምንድነው? You may go on to recognize each other. እርስ በርሳችሁ ትተዋወቁ፣ እርስ በርሳችሁ ትግባቡ፣ እርስ በርሳችሁ ትተዋወቁ ዘንዳ ጎሳና ነገድ አደረግናችሁ። The noblest among us in the sight of Allah is the one who has got God consciousness. ታዲያ ከእናንተ ዘንድ በላጩ ይሄኛው ብሔር ነው ብሎ አላህ ብሔርን አላጸደቀም። ከእናንተ ዘንድ በላጩ ይሄ ነው ብሎ በዘረኝነት አልከፋፈለም። ጌታ አላህ ምን አለ? እናንተ እኔ ዘንዳ አለ አላህ እጅግ በጣም ትልቅ ክብር ያለው ትልቅ ስፍራ ያለው አላህ Subhanahu Wa Ta'alaን የሚፈራ ለአላህ ትእዛዝ ቀጥ የሚል ይሄ ብቻ ነው ሲል ትልቁ መስፈርት አላህን መፍራት መሆኑን ጌታችን አወሳለን። እስልምና ለዛ ነው ቢላልን ከሀበሻ፣ አቡበከርን ከቁረይሽ፣ ሰልማን አልፋሪስን ከፋርስ፣ ሱሃይብን ከሮም አራቱንም ሰብስቦ አንድ አደረጋቸው። ምክንያቱም እስልምና ሰው እጅግ በጣም የተከበረ ፍጡር መሆኑን የተረዳ ታላቅ ሃይማኖት ነውና አላህ ሰው አድርጎ በመፍጠሩ ብቻ የተከበረን ፍጡር አድርጎ በመፍጠሩ ብቻ እጅግ በጣም ልናመሰግነው አላህን ከፍተኛ ምስጋና ልናወድሰው ልንሰጠው ይገባል የምንለው ከዚህ አንጻር ነው። እስልምና ለሰው ልጆች ከዋለው ውለታ መጀመሪያ ሊነሳ የሚገባው ሊወሳ የሚገባው ሐቂቀተን ሁልጊዜ ሁላችንም ልናስበው የሚገባው በህይወታችን ውስጥ ዘውትር ወደ ኋላ መለስ ብለን ልናየው የሚገባው አላህ ሰው አድርጎ መፍጠራችን ከዛም መፍጠሩ ከዛም በላይ የተከበረ ሰው ማድረጉ ነው። እስኪ አረቢያን ምድር ወደ ኋላ መለስ በልና ተመልከቱት። ዛሬ 14 ክፍለ ዘመናት መለስ ብለን ስንመለከት እስልምና ከመምጣቱ በፊት በአረቢያን ምድር አረቦች ምን ነበሩ? የተከበሩ ሰዎች አልነበሩ። አረቦች በምንነታቸው ነው የሚታወቁት። እንደነ ጃፓን፣ እንደነ ሮም፣ እንደነ ግሪክ በስልጣኔ ወይም ደግሞ በሌላ የሚታወቁበት ነገር አልነበራቸውም። የሚታወቁበት አንድና አንድ ነው። እሱም የጨለምተኝነት፣ የጨለማ ህይወት፣ ጅህልና ብቻ ነበር። እስልምና ሲመጣ ግን ከፍ አደረጋቸው። በሕፃንነታቸው ይቀበሩ የነበሩ ሴቶች፣ ያ ትውልድ በጣም የረከሰ ማህበረሰቡ በአጠቃላይ ስብዕናው የጨቀየ የነበረ ማህበረሰብ እስልምና ውለታ ሲውልለት የተከበረ ፍጡር መሆኑን ሲያስረዳው አይደለም ለሰው ይቅርና ለእንስሳ የሚጨነቅ አይደለም ለእንስሳ ይቅርና ለዛፍ የሚጨነቅ ትውልድ ተፈጠረ። ይሄ ነው ኢስላም ማለት። እስልምና ከዋለልን ውለታዎች መካከል በግንባር ቀደምነት የሚነሳ በግንባር ቀደምነት የሚጠቀሰው አላህ እኛን የተከበረን ፍጡር አድርጎ መፍጠሩ ነው። ሁለተኛ እስልምና ለሰው ልጆች የዋለው ውለታ ምንድን ነው? ኢስላም ለሰው ልጆች ሁሉ የዋለው ውለታ ሰውን የተከበረ ፍጡር ማድረጉ ብቻ አይደለም። ከዚህም ባሻገር ከፍ ይላል። አላህ Subhanahu Wa Ta'ala የሰው ልጆችን በአጠቃላይ ከምድራዊ አስተሳሰብ ከዚች ጠባብ ከሆነች ዱንያ ወደ ዘላለማዊና ሰፊ ወደ ሆነው ወደ አኺራ እንዲሁም ደግሞ ሰዎች ጣዖትን ከማምለክ በምዕራባዊ አስተሳሰብ ከመጠመድ በተለያዩ አይነት አስተሳሰቦች ከመተብተብ ባርነት ነፃ ያወጣ ሰው ሙስሊም አድርጎ የፈጠረ አላህ Subhanahu Wa Ta'ala ለኢስላም ባለውለታ ማንም ሳይሆን ኢስላም የዋለው ውለታ የመጀመሪያው የክቡር ሰው መሆኑ ብቻ ሳይሆን ሁለተኛ ላይ ልንጠቅሰው የሚገባው ሙስሊም መሆናችን። ሐቂቀተን እያንዳንዳችሁ ሙስሊም መሆናችሁ አላህ የዋለላችሁ ውለታ መሆኑን አስታውሳችሁ ታውቃላችሁ? ስንቶቻችን ነን በየሰከንዱ ይህንን አስበን ነው የምናውቀው? ስንቶቻችንን በየሰዓቱ አስበን ነው የምናውቀው? ስንቶቻችንን በየሳምንቱ ወይም በየወሩ ወይም በየዓመቱ እስልምና ከዋለልኝ ውለታዎች መካከል አንዱ ሙስሊም አድርጎ አላህ መፍጠሩ ነው ብለን ስንቶቻችን አስበናል? ያላሰበን እናስብበት። እያሰብን ያለን ወንድሞችና እህቶች በጣም ትኩረት ሰጥተነው ልናስበው አላህን ልናመሰግነው ይገባል። ሰው በምድር ላይ ሲኖር ይህንን ንግግሬን ሁላችሁም እንድታስተውልልኝ እሻለሁ። ሰው በምድር ላይ ሲኖር ከሚሰጠው ታላቅ ስጦታዎች ሁሉ የመጀመሪያው ስጦታ ሙስሊም ሆኖ ተፈጥሮ ሙስሊም ሆኖ ኖሮ ሙስሊም ሆኖ መሞት ነው። የመጀመሪያው የሰው ልጅ ትልቁ ስጦታ የሚሰጠው ሙስሊም መሆን። ለዛ ነው ጌታችን አላህ Subhanahu Wa Ta'ala ለሰው ልጆች ሁሉ እስልምናን የሰጠው። እስልምናን በአጠቃላይ ለሰው ልጆች ሁሉ ሰጠ። ሰዎች ወደ ህይወት ሲመጡ ወደዚች ዓለም ሲቀላቀሉ ራሳቸው ወይም ደግሞ በቤተሰባቸው አማካኝነት እምነታቸውን ይቀይራሉ እንጂ የሰው ልጆች ሁሉ ሲፈጠሩ ሙስሊሞች ናቸው። አላህ Subhanahu Wa Ta'ala በሱረቱል ሐጅ ምዕራፍ 22 ቁጥር 78 ላይ እኔና እናንተ ሙስሊም መሆናችንን ያወጅነው እኛ አይደለንም ወይም ሌላ አካል አይደለም የነገረን። ግን ጌታችን አላህ እንዲህ ይላል በሱረቱል ሐጅ ምዕራፍ 22 የመጨረሻው አንቀጽ አንቀጽ 78 ላይ strive due to the strive of Almighty God Allah፣ በአላህ Subhanahu Wa Ta'ala መንገድ መታገልን የሚገባችሁን ያህል ትግል አድርጉ፣ ከፍተኛ ጥረትን አድርጉ። Allah has chosen you፣ እናንተን እኮ አላህ መርጧችኋል ይላል አላህ። ሱብሃንአላህ። እናንተን አላህ ምን አድርጓችኋል?
አላህ እናንተን መርጧችኋል። Has not put any difficult on you. ደግሞ በሃይማኖት በዚህ በኢስላም ውስጥ ለመሸከም የሚያታክት ከባድን ቸጋራን ነገር በፍጹም አላደረገባችሁም አለ አላህ። አላደረገባችሁም። ለመሸከም የሚያታክት ነገር በኢስላም ውስጥ የለም። This is the father of your Ibrahim. ይሄ እኮ የአባታችሁ የኢብራሂም ዓለይሂ ሰላም መንገድ ነው። ይህ ሃይማኖት እኮ የአባታችሁ የኢብራሂም ዓለይሂ ሰላም ሃይማኖት ነው። Allah named you Muslims in previous scriptures. በቀደምት መጽሐፍትም ይሁን በዚህ መለኮታዊ ቃል በቁርአን ውስጥ አላህ እናንተን ሙስሊሞች ብሎ ሰይሟችኋል ይላል አላህ። አላህ እናንተን ምን ብሎ ሰይሟችኋል? ሙስሊሞች ብሎ ሰይሟችኋል። ስለዚህ እኛ ምንድነን? ሙስሊሞች ነን። ለዛ ነው አላህ እናንተን አላህ ሙስሊሞች ብሎ ሰይሟችኋል። ይሄ ታላቅ ክብር ነው። ይሄ ታላቅ መሰጠት ነው። ከስጦታዎች ሁሉ የበለጠ ትልቅ ስጦታ ነው። ስለዚህ ጌታችን አላህ ሙስሊም አድርጎ ለፈጠረን ጌታ ምስጋናና ውዳሴ አምልኮት ሁሉ ለሱ የተገባ ይሁን። ሙስሊም አድርጎ ፈጠረን። ሙስሊም አደረጋችሁ፣ እኔ ነኝ ሙስሊም ያደረግኳችሁ ብሎ ሰየመን። ከዚህ የበለጠ ትልቅ ውለታ ማን ሊያገኝ ይችላል? ከዚህ የበለጠ ታላቅ ስጦታ ከየት ሊመጣ ይችላል? ለዛ እኮ ነው መግቢያ ላይ ሱረቱል ማኢዳ ምዕራፍ 5 ቁጥር 3ን ስጠቅስ "This day I have perfected your religions", ዛሬ ለእናንተ ሃይማኖታችሁ ሞላሁላችሁ ሲል አላህ፣ I put my favors on you, በእናንተ ላይ ውለታዬን ዋልኩላችሁ፣ ጸጋዬን አረሰረስኩባችሁ። I have chosen Islam from religions to you, ለእናንተ ደግሞ ከሃይማኖት በኩል እስልምናን ወደድኩላችሁ፣ እስልምናን መረጥኩላችሁ አለ አላህ። አላህ ዘንድ ተቀባይነት ያለው፣ አላህ ዘንድ ብቸኛው መለኮታዊ ሃይማኖት ኢስላም ስለሆነ ነው። ለዛ ነው ጌታችን አላህ ሶስተኛው ምዕራፍ ሱረቱል አል ኢምራን ምዕራፍ 3 ቁጥር 19 ላይ "Indeed, the sight of right in the right of Islam", አላህ ዘንድ ተወዳጁ፣ አላህ ዘንድ በላጩ፣ አላህ ዘንድ ትክክለኛ ሃይማኖት ኢስላም ነው አለ አላህ። ስለዚህ ኢስላም የዋለልን ውለታ በርካታ ነው። ሁለተኛው ሙስሊም አድርጎ መፍጠር ነው። ሶስተኛ ኢስላም የዋለልን ውለታ ምንድን ነው? ኢስላም ለሰው ልጆች ሁሉ ብሎም ለሙስሊሞች በተለይ ከዋለልን ውለታዎች መካከል በሶስተኝነት ደረጃ ማንሳት የምሻው puts love between us, በመካከላችን ፍቅርን ማስፈኑ። በመካከላችን ፍቅርን ማስፈኑ እስልምና ለሰው ልጆች ሁሉ ከዋለ ውለታ የሚጠቀስ አንድ ነው። የማይተዋወቁ ሰዎች በአላህ ቤት ጥላ ስር አንድ ሆነዋል። የማይተዋወቁ ሰዎች የአንደኛው ህመም የሌላኛው ህመም ይሆናል። እርስ በርስ መፈቃቀር፣ እርስ በርስ መዋደድ፣ ይሄ እኮ እኛ በገንዘባችን አለያም ደግሞ በጉልበታችን ያመጣ ነው አይደለም። አላህ እኮ የሰጠን ታላቅ ስጦታ ነው። እርስ በርሳችንን አፋቀረን። ፍቅር የኢስላም ተልእኮ ስለሆነ፣ ፍቅር የኢስላም ውበት ስለሆነ፣ ፍቅር የኢስላም ግብ ስለሆነ ሰዎችን ሁሉ በፍቅር አስተሳሰራቸው። እስቲ ፕላኔቶችን ስታስተውል ፕላኔቶች እርስ በርሳቸው ተንኮታኩተው እንዳይረግፉ፣ ፕላኔቶች እርስ በርሳቸው ተገጫጭተው እንዳይንኮታኮቱ የሚጠብቃቸው gravity of law ተብሎ ይጠራል በፊዚክስ። የስበት ህግ ይባላል። Gravity of law፣ የስበት ህግ ፕላኔቶች እርስ በርሳቸው እንዳይጋጩና እንዳይንኮታኮቱ ይረዳቸዋል። አላህ ስብሓነሁ ወተዓላ የሰው ዘርን በአጠቃላይ ሙስሊሞች እርስ በርሳቸው ተከፋፍለው፣ እርስ በርሳቸው ተቧድነው፣ እርስ በርሳቸው ተቃቅረው እንዳይፈረካከሱ፣ እንዳይወድቁ፣ እንዳይወድሙ በመካከላቸው ያደረገው gravity of love ነው፣ የፍቅር ስበት ነው። እርስ በርስ መፈቃቀር፣ እርስ በርስ መዋደድ የኢስላም ውበትም ጭምር ነው። አላህ የዋለልንም ታላቅ ውለታ ነው። ለዛ ነው እኮ ፍቅር የልቦናችን ብርሃን ነው። ሙስሊሞች የልቦናቸው ብርሃን ፍቅር ነው። የደህንነታችን ዋስትናም ጭምር ነው ፍቅር። ፍቅር የህልውናችንን መሰረት ጭምር ነው። ምክንያቱም ፍቅር ብረትን እንደሚያለዝብ፣ የሞተን አካል ሕያውን ነፍስ ዘርቶበት ሕያው እንደሚያደርገው ኢስላም ስለሚያምን ነው። በፍቅር ያልታጀበ፣ በፍቅር ያልተከሸነ ግንኙነት ወይም ደግሞ ስብስብ ከንቱ መሆኑን ስለሚያውቅ ኢስላም ከዋለልን ውለታዎች መካከል በፍቅር እርስ በርሳችንን ማስተሳሰር ነው። ለአላህ የበረታ ፍቅር አላቸው ሙሚኖች ሲል እኮ ያወሳው አላህ ለዛ ነው። በሱረቱል በቀራ ምዕራፍ 2 ቁጥር 165 ላይ አላህ ምን አለ? Those who have believed, they have strong love for Allah. እነዚያ ያመኑት ሰዎች ለአላህ የበረታ ፍቅር አላቸው ይላል። ለአላህ እጅግ በጣም የበረታ ፍቅር አላቸው። ለነቢዩ ዓለይሂ ሰላቱ ወሰላም የበረታ ፍቅር አላቸው። ሙስሊም ነብዩ ዓለይሂ ሰላቱ ወሰላምን ያፈቅራል። ሙስሊም እስላምን ያፈቅራል። ሙስሊም አላህን ከማንም የበለጠ ልቦናው ስር በፍቅር ያነግሰዋል። ሙስሊም ህይወትን ያፈቅራታል። በጣም በርካታ ሰዎች ህይወት ሊያመልጧት የምትገባ እስር ቤት አድርገው ያስቧታል። ሙስሊም ግን ህይወት ላመልጣት የምትገባ እስር ቤት ሳትሆን ህይወት አላህን የማመልክበት መስክ፣ ህይወት አላህን የምገዛበት ትልቅ የሆነ ጎዳና ብሎ ያምነዋል። ህይወት ነብዩ ዓለይሂ ሰላቱ ወሰላምን በፈለግነት የምከተልበት፣ ይህች ህይወቴ ለእስልምና ባለውለታዬ ለሆነው ለኢስላም የሆነ ነገር አበርክቼ የማልፍበት ትልቅ ወደ ቀጣዩ ዓለም ወደ ሰላሟ ግዛት ወደ ጀነት የምሸጋገርበት ድልድዬ ናት ብሎ ያስባል። ለዛ ነው ሙስሊም ህይወትን ያፈቅራል እምላችሁ። ሙስሊምማ ህይወትን ብቻ አይደለም፣ እጽዋትንም እንስሳትንም ጭምር ያፈቅራል። ለእንስሳትም ለእጽዋትም ጭምር ፍቅር አለው። ምክንያቱም እጽዋቱም እንስሳቱም ሰውም ሰማይም ምድርም ከዋክብትም ጨረቃም የአላህ ስብሓነ ወተዓላ ፍጥረቶች ናቸውና የአላህ ስብሓነ ወተዓላን ፍጥረቶች በአጠቃላይ ሙስሊም ያፈቅራል። የአላህ ስብሓነ ወተዓላን ፍጥረታቶች ሁሉ ሙስሊም ያደንቃል። እስላም ከዋለልን ውለታ ይህ ነው ታላቁ። እስኪ አስቡት፣ ሰው በሰላማዊ መንገድ እርስ በርስ ተዋህዶ እርስ በርስ ተሰባስቦ አንድ ሆኖ የማታውቀው ቻይና ሂድ፣ የትኛውም ሀገር ሂድ፣ ካናዳም ሂድ፣ በየትኛውም ሀገር ስትሄድ ሙስሊም ካየህ ታፈቅረዋለህ። ለምንድን ነው የምታፈቅረው? ሐቂቀተን ቆም ብላችሁ እስቲ አስቡ። ለአላህ ብለህ ትወደዋለህ። ምክንያቱም እስልምና አንድ ውለታ ውሎልሃል። በልብ ውስጥ ሙስሊምን እንድታፈቅር፣ ነብዩን እንድታፈቅር ዓለይሂ ሰላቱ ወሰላም፣ አላሁ ተዓላን እንድታፈቅር፣ ህይወትን እንድታፈቅር፣ የሰው ዘሮችን ሁሉ እንድትወድ አላህ በመካከላችን በልቦናችን ውስጥ ይህንን ታላቅ ውለታ አረዝርዟልና ይሄ ታላቅ ውለታ ነው አላህ ለሰው ልጆች ሁሉ የዋለው። አራተኛ፣ ኢስላም ለሰው ልጆች የዋለው ውለታ ምንድን ነው? ኢስላም ለሰው ልጆች ከዋለው ውለታ በአራተኝነት መነሳት ያለበት it puts mercy between us፣ በመካከላችን እዝነትን ማሰራጨቱ ነው። ሙስሊም ለሙስሊም ያዝናል። ሙስሊም ለሙስሊም ይጨነቃል። ሙስሊም ለሙስሊም ራሱን አሳልፎ ይሰጣል። ይሄ የሚሆንበት ምንድን ነው ምክንያቱ ስትል አላህ puts mercy between us፣ አላህ እኮ በመካከላችን እዝነትን ስላደረገው ነው። እርስ በርሳችን እንድንተዛዘን፣ የነቢዩ ዓለይሂ ሰላቱ ወሰላም ተልእኮን እንድንወጣ አላህ በመካከላችን እዝነትን ማስፈኑ ነው። ጎን ያለውን ስሙን አታውቀውም፣ ግን ታዝንለታል። ጎን ያለው ማን እንደሆነ ስሙንም የማታውቀው ማንነቱን የማታውቀው ሙስሊም ስለሆነ ብቻ ትልቅ እዝነት ይኖርሃል። ይሄ ታላቅ ስጦታ ነው ሐቂቀተን። ለዛ ነው እኮ ጌታችን አላህ ሱብሓነሁ ወተዓላ መለኮታዊውን ቃል ቅዱስ ቁርአንን ስትከፍቱት ቁርአን በ114 ምዕራፎች በ6236 አናቅስቶች የተከሸነ ማራኪ የሆነ መጽሐፍ ነው። በታሪካዊ ፍሰቱ፣ በሳይንሳዊ ታምራቱ፣ በቋንቋዊ አጠቃቀሙ ድንቅ የሆነው ይህ ታላቅ መጽሐፍ ቁርአን ከ114 ሱራዎቹ ሱረቱ ተውባ ምዕራፍ 9 ብቻ ሲቀር ሌላው የቁርአን አንቀጽ ሁሉ ሲጀምር አላህ የዋለልን ውለታ የኢስላም ተልእኮ የኢስላም ውበትን የሚያንጸባርቅ ነው። ጌታችን አላህ በ114 ሱራዎቹም ሲጀምር ምን ይላል? In the name of Allah, the most gracious, the most merciful። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነ። አላህ እጅግ በጣም ሩህሩህ ነው። እጅግ በጣም አዛኝ ነው። አላህ እጅግ በጣም ሩህሩህ የሆነው ጌታችን አላህ ነቢያቶችን ሁሉ በአጠቃላይ ሲልክ የሰው ዘሩን ሁሉ ሲያዝ ሁሉም የሰው ዘር እዝነት የተሞላበት ፍጡር እንዲሆን ነው አላህ የሚሻው። ለዛ ነው እኮ የነቢዩ ዓለይሂ ሰላቱ ወሰላምን ተልእኮ ሲገልጽልን አላህ በነቢያት ምዕራፍ ተብሎ የሚጠራው ሱረቱል አንቢያ ምዕራፍ 21 አንቀጽ 107 ላይ አላህ ምን ይላል? Verily we have sent you but to be the mercy for all the worlds። ሙሐመድ ሆይ ዓለይሂ ሰላቱ ወሰላም አንተን እኮ ለዓለማት ሁሉ እዝነት አድርገን እንጂ ለሌላ አላክንህም ይላል። ለዓለማት ሁሉ ምን አድርገን? እዝነት አድርገን እንጂ ለሌላ አላክንህም። እዝነት የኢስላም ተልእኮ ነው። እዝነት እስላም ለሰው ልጆች ሁሉ ከዋለው ውለታ ነው። ለዛ እኮ ነው ነብዩ ዓለይሂ ሰላቱ ወሰላም በአንድ ወቅት ሰሃቦቻቸው ጋር አንድ ላይ ሆነው በአንድ የጦር ምርኮ ውስጥ አንዲት እናት አንድን ህፃን ትፈልጋለች።
ክስተቱ እጅግ በጣም አስደንጋጭ ነበር። ይህች እናት ልጇን ፈልጋ መጨረሻ ላይ ልጇን ስታገኝ ወዲያውኑ ልጇን አቅፋ ጡቷን ሰጠቻት። ነቢ ሰለላሁ ዐለይሂ ወሰለም ይህንን ክስተት አስተዋሉ። ሰሃቦችም ይህንን ክስተት ይመለከቱ ነበርና ነብዩ ዓለይሂ ሰላቱ ወሰላም አንድ ጥያቄ ጠየቋቸው። ወላሂ ጥያቄ በጣም ታላቅ ነው፣ መልሱም አስገራሚ ነው። ሁላችሁም በዝነ ልቦና ልባችሁን ከፍታችሁ አድምጡት። ነብዩ ዓለይሂ ሰላቱ ወሰላም ይህቺ ልጅ አሉ፣ ይህቺ እናት ቅርታ፣ ይህቺ እናት የያዘችውን ልጅ እሳት ውስጥ ከተቺ ብትባል እምትከት ይመስላችኋልን ብለው ጠየቋቸው። ሰሃቦች በአንድ ድምፅ ላ ወላሂ በፍጹም አትከትም፣ ይህንንማ በፍጹም አታደርግም። ምክንያቱም እናት ናታ። እናት ልጇን ጨክና እሳት ውስጥ አትወረውርም። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ይህች እናት ለልጇ ከምታዝነው በላይ አላህ ለሰው ዘሮች ሁሉ ለፍጡራኖቹ በአጠቃላይ አዛኝ ነው ብሎ ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ይህ ታላቅ መልእክት ነው። አላህ ይህን ያህል ከዚህ በላይ ለሰው ልጆች ሁሉ ለፍጡራኖች በአጠቃላይ አዛኝ ነው። እዝነት በመካከላችን ማሰራጨቱ እስልምና የዋለልን ታላቅ ውለታ ነው። ለዛ ነው ነብዩ ዓለይሂ ሰላቱ ወሰላም ሰሂህ ሙስሊም በዘገቡት የሐዲስ ሰንሰለት ውስጥ "None of you believe until he loves for his brother what he loves for himself." ለራሱ የወደደውን፣ ለራሱ የሻውን፣ ለራሱ የወደደውን ነገር ለሌላው ለሙስሊም ወንድሙ እስካልወደደ ድረስ እምነቱ ሙሉ አይደለም አሉ። ሙስሊሞች በእዝነት እንዲተሳሰሩ፣ በእዝነት ሰንሰለት እንዲያያዙ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ የሆነ ትምህርታቸውን ለሰው ዘሮች ሁሉ ለግሰዋል። እንደውም ኢማሙ ነወዊ ይህንን ሐዲስ ሸረህ ሲያደርጉት ሰሂህ ሙስሊም ላይ ያለውን ለሙስሊሞች ብቻ ሳይሆን እዝነቱ ሰው ልጅ በአጠቃላይ በሰብአዊነት ወንድማማች ስለሆነ፣ በሰብአዊነት የተሳሰረ ስለሆነ የሰብአዊነት ወንድማማችነትን የሚያመለክት ነው። ለሰው ዘሮች ሁሉ በአጠቃላይ ሙስሊሞች አዛኝ ሊሆኑ ይገባል ብሎ ትርጓሜውን ያስቀምጣሉ። እዝነት የኢስላም ተልእኮ ስለሆነ ነው። ይሄ እስልምና ለሰው ልጆች ሁሉ ከዋለ ውለታ በአራተኝነት ደረጃ የምናነሳው ነው። አምስተኛ፣ ኢስላም ለእኛ የዋለልን ውለታ ምንድን ነው? ኢስላም እኛ ከዋለልን ውለታዎች በአምስተኝነት ደረጃ እዚህ ስፍራ ላይ ማንሳት የምፈልገው ነገር ይህ እምነት በመልካም ማዘዝ ከመጥፎ መከልከልን አላህ ስብሓነሁ ወተዓላ ስለሰጠን፣ በመልካም ማዘዝ ከመጥፎ መከልከል አላህ ስብሓነሁ ወተዓላ የዋለልን ውለታ ነው። ይህንን ታላቅ ኃላፊነት፣ ይህንን ታላቅ ስልጣን ለእኛ ሰጥቶናል አላህ። ይሄ ኢስላም የዋለልን ውለታ ነው። ለዛ ነው ጌታችን አላህ ሱረቱል አል ኢምራን ምዕራፍ 3 አንቀጽ 110 ላይ ይሄ የተከበረ ውለታ መሆኑን ሲገልጽ "You are the best nation, example for all humans." እናንተ ለሰው ልጆች ሁሉ የተገለጻችሁ፣ ለሰው ልጆች ሁሉ ምሳሌ የሆናችሁ የተከበራችሁ ፍጥረታቶች ናችሁ፣ የተከበራችሁ ሰዎች ናችሁ ይለናል አላህ። የተከበረው ኡማ ነው እያለ እየገለጸልን ነው የነቢዩ ዓለይሂ ሰላቱ ወሰላምን ኡማ። ለምንድን ነው የተከበረ ነው ያለው አላህ? Because you order what is good and you forbid from what is bad. ምክንያቱም በመልካም ታዛላችሁ ከመጥፎ ትከለክላላችሁ አለ አላህ። በመልካም ታዛላችሁ ከመጥፎ ትከለክላላችሁ። And you believe in Allah፣ በአላህ አሃዳዊነትና ብቸኝነትም ታምናላችሁ አለ አላህ። ይሄ ኢስላም ለሰው ልጆች ሁሉ በተለይም ለነቢዩ ዓለይሂ ሰላቱ ወሰላም ኡማ፣ ለዚህ ታላቅ ኡማ የተሰጠ ትልቅ ኃላፊነት፣ የተሰጠ ትልቅ ክብር፣ የተሰጠ ትልቅ ውለታም ጭምር ነው። በመልካም ማዘዝ ከመጥፎ መከልከልን ይህንን ስልጣን አላህ ሰጥቶናል። ሰዎችን በጽድቅ ነገሮችን ማዘዝ፣ ከመጥፎ ነገሮችን መከልከል፣ ሰዎች መስመር ሲጥሱ፣ ሰዎች መስመር ሲስቱ ከመስመር መመለስ፣ ወደ ቅኑ ጎዳና በአላህ ቃልና በነቢዩ ዓለይሂ ሰላቱ ወሰላም ንግግር መመለስ የዋለልን አላህ ትልቅ ውለታችንም ጭምር ነው። ለዛ ነው እኮ አላህ ሱረቱል አል ኢምራን ምዕራፍ 3 አንቀጽ 104 ላይ "Let there be among your nations" ከእናንተ መካከል ይኑሩ አለ አላህ። እነማን? Those who order people with the good and forbid with from bad። ምክንያቱም ከእናንተ መካከል ይኑሩ ያለው አላህ እነማንን ነው? በመልካም የሚያዙ ከመጥፎ ነገር የሚከለክሉን ነው። በመልካም ማዘዝ ከመጥፎ መከልከል ይሄ ታላቅ ውለታ ከሆነ ይሄንን ውለታ፣ ኢስላም የዋለልን ውለታ ለምን ከዚያ አንጀምረው?
ለምን ሰዎችን በመልካም አናዝም? ለምን ሰዎችን ከመጥፎ አሁን ለምን አንከለክልም? ከተሳሳቱበት ጎዳና ቅኑን ጎዳና ለምን አንመራቸው? ይሄ ታላቅ ኃላፊነት ነው። ይህንን ስናደርግ በጥበብ፣ ይህንን ስንፈጽም በብስለት መሆኑን ግን ጌታችን አላህ በሱረቱ ነህል ምዕራፍ 16 አንቀጽ 125 ላይ "Call them to your Lord's words with the good manners, argue with them with the beautiful arguing." ሰዎችን ወደ ጌታ ቃል በመልካም ግሳጼና በጥበብ ጥራቸው፣ በዛች መልካም በሆነች ክርክርም ተከራከራቸው ብሏል። ኢስላም ይህንን ጥበብ ስላስተማረ በጥበብ ሰዎችን ቅኑን ጎዳና ማጠቆም የግድ ይላል። ይሄ ለኢስላም ለሰው ልጆች የዋለው ውለታ ነው። ታዲያ ከዛ አንጻር ዛሬ አቂዳህን ሊያስተካክልልህ፣ ዛሬ እምነትህን እሱ በሚሻው መንገድ ሊመራልህ፣ ዛሬ እሱ የሚሻውን ነገር ባንተ ላይ በጫንቃህ ላይ ሊጥል የሚሞክረውን ተው፣ ጥበብ በሆነ መንገድ ልታስተምረው፣ ልትገስጸው፣ ቅኑን ጎዳና ልትጠቁመው ከእያንዳንድህ የሚጠበቅ ኃላፊነት ነው። ከዛ አንጻር ኢስላም የዋለልንን ውለታ ከዚህ እንጀምረዋለን። ሰዎች የአላህ ስብሓነ ወተዓላን ማንነት ዘንግተው፣ አላህ ስብሓነ ወተዓላ በቅዱስ ቃሉ የጠቀሰውን ነገር ዘንግተው፣ ከአላህ ቃል ይልቅ የግለሰቦች አስተሳሰብ ይሻለኛል፣ በግለሰቦች ፍልስፍና ውስጥ ብገባ ይሻለኛል ብለው በሙስሊሙ ማህበረሰብ ፍልስፍናን ለመጫን፣ በሙስሊሙ ማህበረሰብ የግሪክን ፍልስፍና አእምሮ ስር ለመክተት የሚሞክሩና የሚባዝኑ ብዙዎች ናቸው። ይሄ ኢስላም የዋለልህን ውለታ በመልካም ማዘዝ ከመጥፎ መከልከል መጀመር አለብን። ለዛ ነው እኮ አላህ ስብሓነሁ ወተዓላ ስለሱ ማንነት፣ ስለሱ ሀያልነትና ጥበበኝነት በተለያዩ የቁርአን አንቀጾች ገልጿል። የአላህን ጥበበኝነት የአላህን ማንነት መግለጽ ከእያንዳንዳችን የሚጠበቅ ኃላፊነት ነው። ዛሬ ሰዎች አላህ የት ነው ያለው በሚለው ጉዳይ ላይ በጣም ተወዛግበዋል። አላህ ከላይም አይደለም፣ ከታችም አይደለም፣ ከቀኝም አይደለም፣ ከግራም አይደለም እያሉን እያወዛገቡ ነው። ይህንን አይነት አስተሳሰብ ነቲጃ ወይም መጨረሻ ውጤቱ ምንድን ነው ቢባል there is no the existence of Almighty God Allah፣ አላህ ስብሓነሁ ወተዓላ የለም ማለት ነው ትርጉም። በላይም የለም፣ በታችም የለም፣ ከጎንም የለም፣ ከቀኝም የለም፣ ከግራም የለም፣ በታችም የለም ከተባለ የመጨረሻ ውጤቱ አላህ የለም ማለት ነው። ሱብሃነላህ፣ አላህ ይጠብቀን። ወላሂ ሁላችንንም አላህ ይጠብቀን። ይሄንን እንግዲህ አስተሳሰብ አእምሮ የሚጎረብጥ፣ ከልብ ጋር የማይስማማ፣ ነፍስ የማትፈቅደውንና የማትወደውን አስተሳሰብ ከኢስላም ውስጥ በኢስላም አሰግስጎ ለመግባት የሚሞክረውን አስተሳሰብ ነቅሶ ማውጣት የቁርአን ባህሪው ነው። የሚገርማችሁ ቁርአን ባህሪው እየነቀሰ ጥቁር ጥላሸቶችን ሁሉ ንጹህ የሚያደርግ ነው። ታዲያ አላህ የት ነው ያለው? እንግዲህ ካልሰለቻችሁኝ አድምጡኝ። አላህ እዚህ ቁርአን በሱረቱል አዕራፍ ምዕራፍ 7 ቁጥር 54፣ በሱረቱል ዩኑስ ምዕራፍ 10 ቁጥር 3፣ በሱረቱል ሁድ ምዕራፍ 11 ቁጥር 7፣ በሱረቱል ሰጅዳ ምዕራፍ 32 ቁጥር 4፣ በሱረቱ ጣሃ ምዕራፍ 20 ቁጥር 5፣ በሱረቱል ሐዲድ ምዕራፍ 57 ቁጥር 24፣ በሱረቱል ፉርቃን ምዕራፍ 25 ቁጥር 59 አርራህማኑ አለል አርሽ እስተዋ፣ አላህ ከአርሽ በላይ ነው ብሎ ቁርአን ያስተምራል። ጥላሸቱም ተገፈፈ፣ የተሰገሰገው ስህተት ተነቅሶ ተወጣ። አላህ የት ነው ያለው? አላህ የት ነው ያለው? አንዳንድ ጊዜ ይህንን አስተሳሰብ በተለያዩ ኪታቦች ሳነብ፣ ይህንን አስተሳሰብ ስሰማ መለስ ብዬ የዛሬ 2 ዓመት ተኩል የነበርኩበትን የክርስትና እምነትን እንዳስታውስ፣ የኦርቶዶክስ ሃይማኖትን ትዝ እንዲለኝ አደረገኝ። በክርስትና እንኳን አስተምህሮት እግዚአብሔር ከሰማይ በላይ ነው ብለው የሚያስቡት፣ በሰማይ ያለ አባታችሁ ነው ብለው ነው ጸሎትም የሚያቀርቡት። ታዲያ ይህንን አስተሳሰብ እንግዲህ ሱብሃንአላህ በጣም የሚገርማችሁ ነገር ይህንን አስተሳሰብ ክርስቲያኖች እየተጋሩት፣ የኦርቶዶክስ እምነት እየተጋራው በሙስሊም ስም የሚመጣ አላህ ከላይም ከታችም ከቀኝም ከግራም የለም ብሎ የሚያስተምር ይህን አስተሳሰብ የትኛው ልቦና ነው የሚቀበለው? ይህን አስተሳሰብ ቁርአን ያጠበው አእምሮ እንዴት አድርጎ ነው ሊያቆሽሸው የሚችለው? ስለዚህ ይህ አስተሳሰብ ወላሂ ከንቱ ነው። በጣም የሚያስገርም ጭምምር ነው። አይደለም ለሙስሊሞች ይቅርና ሙስሊም ያልሆኑ ክርስቲያኖች ቢሰሙ 6 ነጥብ ጉድ ነው። 4 ነጥብ አይደለም ጉድ ነው። ኢስላም ይህንን ታላቅ ውለታ ውሎልናል። ሌላውን አንድ ሁለት ነጥቦችን የአህባሽን አስተሳሰብ ላንሳና በቁርአናዊ አስተምህሮት እናርመው። እንደ አህባሽ አስተሳሰብ ወይም ደግሞ እንደነሱ አረማመድ አንድ ሙስሊም ሙስሊም ካልሆነ ወይም ካፊር ከሆነ ሰው ጋር ቁማር ተጫውቶ ቢበላው ችግር የለውም። ቁማር ተጫውቶ ቢበላው ችግር የለውም። ጌታችን አላህ Subhanahu Wa Ta'ala ሱረቱ ማይዳ ምዕራፍ 5 ቁጥር 90 እንደውም ይህንን ነገር ሲቃወም ምን ብሎ እንደጠራን መጀመሪያ ላይ አስተውሉት። መቃወሙን አይደለም መጀመሪያ መመልከት ያለባችሁ። ይህንን አላህ Subhanahu Wa Ta'ala ሲቃወመው ቁማርን ሲከለክል ማን ብሎ እንደጠራን መጀመሪያ አስተውሉ። ሱረቱ ማይዳ ምዕራፍ 5 ቁጥር 90 O you who believed፣ እናንተ ያመናችሁ ባሮቼ ሆይ፣ አሁን የሚመለከተው ባሪያን ነው ማለት ነው። እናንተ ያመናችሁ ባሮቼ ሆይ፣ indeed intoxicants and gambling፣ መጠጥም ቁማርም የሸይጣን የእጅ ስራ ውጤት ናቸውና ትድኑ ፈላ ትወጡ ዘንዳ እነዚህን ነገሮች ራቋቸው ይላል አላህ። እነዚህን ነገሮች ራቋቸው። ምን? መጠጥም ቁማርም ራቋቸው። ምክንያቱም መጠጥም ቁማርም ምንድን ናቸው? የሸይጣን የእጅ ስራ ውጤት ነው። የሸይጣን የእጅ ስራን ውጤት ሙስሊም ባልሆነ አካል ላይ ብተገበረው ችግር የለም የሚል የኢስላም አስተምህሮት የለም። ሶስተኛውና የመጨረሻው ይህንን አስተሳሰብ የማነሳበት፣ ወለድ መብላት ይቻላል፣ መወለድ ችግር የለውም ተብሎ ይገለጻል። ወይም በተለያዩ መጽሐፎችን አንብቤ ያለሁኝ ይህንን አስተሳሰባቸው። እኔ እንደውም እናንተ እንዳላሰለቻችሁ ብዬ ነው እንጂ ነው ስምንቱንም የቁርአን አንቀጽ መደርደር ይቻላል። ግን ሶስቱን ብቻ ልጥቀስና ልለፍ። ቁርአን ሱረቱ ኒሳ ምዕራፍ 4 አንቀጽ 160፣ ሱረቱ በቀራ ምዕራፍ 2 አንቀጽ 279፣ እንዲሁም በሱረቱ አልኢምራን ምዕራፍ 3 አንቀጽ 160 ላይ ወለድን ሐራም አድርጓል፣ ክልክል አድርጓል። አላህ የከለከለውን ነገር ሙስሊም ነኝ ብሎ የተነሳ አንድ አስተሳሰብ ይህንን አስተሳሰብ ሲያራምድ ወለድ ይቻላል ማለት እንግዲህ አእምሮ የማይቀበለው፣ ከልብ ጋር የማይስማማ፣ ከቁርአናዊ አስተምህሮት አፈንግጦ የወጣ፣ ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ያፈነገጠ ነው። በጣም የሚገርማችሁ ነገር በሌላው እምነት እንኳን፣ በሌላው እምነት በክርስትና ሃይማኖት ወለድ አይቻልም። በጣም በርካታ ጥቅሶች መጥቀስ ይቻላል። አይቻልም፣ ክልክል ነው። ክርስትና እስልምና ያወገዘውን ነገር ያው ይዞልን መጥቷል። ይህንን አስተሳሰብ ግን በቁርአናዊ አስተምህሮት ገርስሰነዋል። አላህን እናመስግን። አላሁ አክበር። ጌታችን አላህ ሱብሓነሁ ወተዓላ በኢስላም ውስጥ ለእኛ ከዋለልን ውለታዎች መካከል በመልካም ማዘዝ ከመጥፎ መከልከል አንዱ ሆኖ ሳለ በስድስተኝነት ደረጃ ማንሳት የምሻው አላህ ለሰው ልጆች ሁሉ የዋለው ውለታ ፍትህን ማስፈን ነው። ፍትሐዊነት የኢስላም ባህሪ ነው። ፍትህ የኢስላም ተልእኮ ነው። ፍትህ የኢስላም ውበትም ጭምር ነው። ምክንያቱም አላህ ሱብሓነሁ ወተዓላ ነቢያቶችን ሁሉ ሲልካቸው ፍትሐዊ እንዲሆኑ፣ በፍትህ እንዲያስተዳድሩ፣ ዓለም በፍትህ እንድትደምቅ፣ ፍትሐዊ የሆነው ሰማያዊ የሆነው የአላህ ሱብሓነሁ ወተዓላ ቁርአን ይሄ አዋጅ እንዲታወጅ ጌታችን አላህ በተለያዩ መልእክተኞች እንዲሁም በነቢዩ ዓለይሂ ሰላቱ ወሰላም ይህንን ታላቅ መጽሐፍ ሰጥቷቸው ፍጹም ፍትሐዊ የሰው ልጆች ሁሉ እንዲሆኑ አዟል። አላህ ሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ ፍትህ የኢስላም ባህሪ መሆኑን ሲገልጽ "Verily we have sent already messengers and we give them sent down for them scriptures"፣ መልእክተኞቻችንን በግልጽ ማስረጃ ላክናቸው አለ አላህ። በግልጽ ማስረጃ ላክናቸው። አላህ ስብሓነሁ ወተዓላ መልእክተኞቹን ሲልክ መለኮታዊ ቃሉን መጽሐፍትን አውርዶ ሰጣቸው። ከዛም the order፣ እነዛ የሰው ዘሮች በአጠቃላይ ምን እንዲያደርጉ ነው መጽሐፍም የወረደው መልእክተኛም የመጣው? They may maintain justice፣ ፍትህን በምድር ላይ እንዲያሰፍኑ ነው አለ አላህ። ፍትህን በምድር ላይ እንዲያሰፍኑ ነው። ፍትሐዊነት የኢስላም ባህሪውም ጭምር ይሄ ነው። ይሄ ነው ትልቅ የዋለልን ውለታ እስልምና። የዛሬ 14 ክፍለ ዘመናት ታሪክን ወደ ኋላ መለስ ብለን ስናገላብጥ ኢፍትሐዊነትን መፈጸም፣ በደልን መፈጸም የአየር ታህል የምታስፈልጋቸው ሰዎች ነበሩ። አንድ ታሪክ ላንሳላችሁ። ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመን አንዲት ከመክዙም ነገዶች ፋጢማ ተብላ የምትጠራ ሴት ስርቆት ትፈጽምና ትሰርቃለች። ይህንን መስረቋን ያወቁ የመክዙም ነገድ በጣም የተከበረና ባለጸጋ ትልቅ ነገድ ነው። እጅግ በጣም ተሸበሩ፣ ደነገጡ። ምክንያቱም ቁርአን ሱረቱል ማይዳ ምዕራፍ 5 ቁጥር 38 ሰራቂና ሰራቂቱን ከአላህ የሆነ መቀጣጫ እጆቻቸውን ቁረጡ ስለሚል የፋጢማ እጅ ሊቆረጥ ነው። እሷ የተከበረና የበለጸገ የሆነ የነገድ የመክዙም ነገድ ልጅ ናት። ይህንን ክስተት እንዴት አድርገው ይወጡት? በጣም አሰቡበት። በጣም ቁጭ ብለው ተወያዩበት። ግን ሀሳብ ሊፈልቅ አልቻለም። ይህንን መንገድ በምን መልኩ እንቀይሰው ብለው መጨረሻ ላይ አንድ ሀሳብ ግን ፈለቀላቸው። በሀሳቡ ፈነደቁ። ሁሉም ደስተኞች ሆኑ። ፋጢማን ከዚህ ጭንቅ የሚያወጡበት አንድ መስመር እንዳለ አሰቡ። እሱም ኦሳማ ኢብኑ ዘይድ ተብሎ የሚጠራው ሳሃባ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ትልቅ የሆነ ቁርኝነት አለው። ነቢዩ ለኦሳማ ኢብኑ ዘይድ ልዩ ፍቅር አላቸው። ምክንያቱም ኦሳማ ኢብኑ ዘይድ አላህ ሱብሓነሁ ወተዓላ መልካም ስራውን ይውደድለትና የዘይድ ኢብኑ ሳቢት ልጅ ነው። ዘይድ ኢብኑ ሳቢት የነቢዩ ዓለይሂ ሰላቱ ወሰላም የጉዲፈቻ ልጅ፣ የነቢዩ ዓለይሂ ሰላቱ ወሰላም አገልጋይ፣ ቁርአን ሲጻፍ ቁርአንን እንዲጻፉ ካደረጉ ታላላቅ ሰሃቦች መካከል አንዱ ዘይድ ኢብኑ ሳቢት ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ኢብኑ ሳቢት ልዩ ፍቅር ነበራቸው። ልክ ለነቢዩ ዓለይሂ ሰላቱ ወሰላም ለዘይድ ኢብኑ ሳቢት ልዩ ፍቅር እንዳላቸው ሁላ ኦሳማ ኢብኑ ዘይድንም ልጁን ማለት ነው የዘይድን እጅግ በጣም ይወዱት ነበር። እነዚህ የመክዙም ነገሮች ትዝ ሲላቸው ኦሳማ ኢብኑ ዘይድ ለካ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ጥብቅ ትስስር አለው።
ታዲያ ለምን ለኦሳማ ጉዳዩን አናስረዳውም አሉ። ተያይዘው ኦሳማን ፍለጋ ኦሳማ ሲገኝ ሐሳቡ ተነገረው። እንዲህ እንዲህ ነው ብለው አጫወቱት። ኦሳማ ምንም ችግር የለውም፣ ነቢዩ ዓለይሂ ሰላቱ ወሰላም ጋር ጥብቅ ትስስር ስላለኝ ይሄን ጉዳይ ለኔ ተውልኝ አላቸው። ይህንን ጥያቄ ተጠየቀ። ኦሳማ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ይዞ ሄደ። ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ነበሩ ይላል ኦሳማ። መስጊድ ነበሩ። በጣም ብዙ ሰው ይዟቸው ስለነበር ነቢዩ ሰለላሁ ዐለይሂ ወሰለምን ወዲያው ማግኘት አልቻልኩም። ኦሳማ ብን ዘይድ መስጊድ ብቻቸውን ጠብቄ ሳገኛቸው አጫወትኳቸው ታሪኩን በሙሉ። ኦሳማ ይህንን ነገር እየነገርኳቸው ይለናል። ነቢዩ ሰለላሁ ዐለይሂ ወሰለም ፊታቸው መቀያየር ጀመረ። ፊታቸው ወዲያውኑ ቀላ። ከዛም ንግግሬን ሳያስጨርሱኝ ጀርባቸውን ሰጡኝ፣ ፊታቸውን አዙረው ይላል። በንግግሬ እጅግ በጣም ደነገጥኩኝ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አንተ ኦሳማ ሆይ አሉ፣ አላህ ስብሓነሁ ወተዓላ ሰማያዊውን ፍትሃዊውን አዋጅ ቁርአንን ሰጥቶኝ የአላህን ሕግ ለዚች ባለጸጋ ለተከበረች ነገድ ብዬ የማፈርስ ይመስልሃል አሉ ነብዩ። ሱብሃነላህ፣ አላሁ አክበር። የማፈርስ ይመስልሃል? ለአላህ ብዬ ፍትህ የአላህን መንገድ ትቼ ለዚች ሴት ይህንን መፈጸም ይመስልሃል አሉት። ኦሳማ ይህንን ስሰማ የነቢዩ ዓለይሂ ሰላቱ ወሰላም ንግግር አጥንቴን ሰርስሮ ውስጤ ያንዘፈዝፈኝ ነበር። እጅግ በጣም አለቀስኩኝ። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ዘንድ ምሕረትን እንዲለምኑልኝ ጠየቅኳቸው ይላል ኦሳማ። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ማታ ላይ ኢሻ ሰላት አሰግደው ማንም ከመስጊድ አልወጣም። ምክንያቱም ማንንም ንግግራቸው ማንንም አያንቀሳቅስም። ንግግራቸው ልብን ይቆጣጠራል፣ ስብዕናን ሁሉ ይይዛል። ሁሉም ኢሻ ላይ መስጊድ ታድሟል። ሰላት ተሰግዶ አልቋል። ግን ሁሉም ቁጭ ብለዋል። ምክንያቱም ተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ተነስተው ቆመዋሉና ከእሳቸው አንደበት የሚፈልቀውን ቃል ይጠብቃሉ። ነቢዩም እንዲህ በማለት አላሁ አክበር ብለው ንግግራቸውን ጀመሩ። ከዚህ ቀደም የነበሩ ማህበረሰቦች ሰዎችን ይበድሉ ነበር። በጣም ሀብታምና የተከበረ ማህበረሰብ ከሆነ ለዛ ለተከበረና ሀብታም ለሆነው ማህበረሰብ አንዳንድ ጊዜ ይፈርዱበታል፣ አንዳንድ ጊዜ አይፈርዱበትም። ከፈረዱበትም ህጉን አጓድለው በጥቂቱ ነው የሚፈርዱበት። እኔ ግን አሉ ነቢ ሰለላሁ ዐለይሂ ወሰለም፣ ወላሂ ልጄ እንኳን ፋጢማ ብትሰርቅ እጇን ከመቁረጥ ወደ ኋላ አልልም አሉ ነብዩ። ሱብሃነላህ፣ አላሁ አክበር። ኢስላም ማለት ይሄ ነው፣ ለሰው ልጆች ሁሉ ፍትህ። ለዛ ነው እኮ ሰሃቦቹ ከነቢዩ ዓለይሂ ሰላቱ ወሰላም መድረሳ ተምረው ስለወጡ በስብዕናቸው ሁላ የሚንጸባረቀው ፍትህ ነው። ምክንያቱም ዓለም በፍትህን አንጸባረቋት፣ ዓለምን በፍትህ አደመቋት፣ አስዋቧት፣ እጅግ በጣም ውብ አደረጓት። ይሄ ነው የኢስላም ታላቅ ውለታ። እያንዳንዳችንን በፍትሃዊ እያንዳንዳችን ፍትሃዊ እንድንሆን ቁርአን በሱረቱ ኒሳ ምዕራፍ 4 አንቀጽ 135 ላይ "O you who believed፣ እናንተ ያመናችሁ ባሮቼ ሆይ፣ be justice in your soul፣ በነፍሶቻችሁም ቢሆን ፍትሃዊ ሁኑ። Even if in your parents፣ እንደ ወላጆቻችሁም ጋር ቢሆን ፍትሃዊ ሁኑ። It might be your relatives፣ ዘመዶቻችሁም ቢሆን፣ whether it be male or female፣ ወንድም ይሁን ሴት፣ አሚን፣ ድሃም ይሁን ሀብታም፣ ይቅርታ፣ ድሃም ይሁን ሀብታም ለአላህ እውነተኛ መስካሪ ሆናችሁ ፍትሃዊ ሁኑ ይላል። ይሄን የሚያስተምር ብርሃናዊ ታላቅ ሃይማኖት ነው ኢስላም። ይሄ ነው ውለታ። የመጨረሻው ሁለት ነጥቦችን ኢስላም የዋለልንን አንስቼ ፕሮግራሜን እቋጨዋለሁ። እስልምና ከዋለልን ውለታዎች መካከል ሁላችንንም ለሰው ልጆች ሁሉ እኩልነትን መስጠቱ እስልምና ለሰው ልጆች ሁሉ ከዋለ ውለታ። እኩልነት የኢስላም ባህሪው ነው። እኩልነት የኢስላም ተልእኮ ነው። እኩልነት የኢስላም ማንነቱ መገለጫውም ጭምር ነው። እኩልነትን በጾታ፣ እኩልነትን በጎሳ፣ እኩልነትን በሃይማኖት ለሰው ዘሮች ሁሉ ያንጸባረቀ፣ በተጨባጭ ምድር ላይ ወርደው ይህንን እውነታዎች ስጋ ለብሰው የተንቀሳቀሱበት ታላቅ እምነት ነው እስልምና። የጾታ እኩልነትን አስመልክቶ ጌታችን አላህ በሱረቱ ነህል ምዕራፍ 16 ቁጥር 97 ላይ "Whoever does righteous deeds፣ ማንም ይሁን፣ whether it be male or female፣ ወንድም ይሁን ሴት፣ መልካም ስራን ከእምነት ጋር አቆራኝቶ ከመጣ፣ we shall guide him a good life in this world፣ በዚህ ምድር ላይ በጣም የተመቻቸ ኑሮ እናኖረዋለን፣ and the next hereafter፣ በቀጣዩም ዓለም ጀነትን እንመነዳለን እያለ ጌታችን አላህ የጾታ እኩልነትን ያጸድቃል። ሁለተኛ ኢስላም እኩልነት ላይ የጎሳን እኩልነት ቅድም እንደነገርኳችሁ አንድ ጎሳ ከአንድ ጎሳ የሚበልጥ ሳይሆን እንዲተዋወቅ ነው። ነቢ ሰለላሁ ዐለይሂ ወሰለም አረቡ አረብ ካልሆነው፣ አረብ ያልሆነውም ከአረቡ በላጭ አይደለም፣ አላህን በመፍራት ለአላህ ትልቅ ፍራቻ ያለው ሰው ብቻ ነው አላህ ዘንድ ትልቅ ስፍራ ያለው በማለት አስተምረዋል።
ይሄ የኢስላም ውለታም ጭምር እስልምና የዋለልን ውለታ ልንዘነጋው አይገባም። ጌታችን አላህ ሱብሓነሁ ወተዓላ የሃይማኖት እኩልነትና መቻቻል ፖሊሲን በቁርአን በነቢዩ ዓለይሂ ሰላቱ ወሰላም ስብዕና ለሰው ልጆች አስተማረ፣ ለሰው ልጆች ሁሉ ነገረ። ለዛ ነው ጌታችን አላህ ሱረቱ ካፍ ምዕራፍ 18 ቁጥር 29 ማንም በአንተ ላይ ሃይማኖትን አምጥቶ በአንተ ልቦና ስር እንዳይሰገስግ፣ በአንተ አእምሮ ስር እንዳያስቀምጥ፣ አንተም ደግሞ የአንተን ሃይማኖት በሌሎች ላይ እንዳትጭን ጌታችን አላህ ትልቅ ግርዶሽን አድርጓል። ሱረቱ ካፍ ምዕራፍ 18 ቁጥር 29 ላይ ምን አለ አላህ? The truth is from your Lord፣ እውነታው እኮ ከጌታ ዘንዳ ነው አለ አላህ። Whoever wills, let him believe፣ የሻም ሰው ካለ ይመን። Whoever wills, let him disbelieve፣ የሻም ሰው ካለ ይካድ። ማመንና መካድ በግለሰቡ መዳፍ ስር ያለ ጉዳይ ነው። ነገር ግን የራሱን አስተሳሰብ የራሱን አመለካከት በአንተ ልቦና ስር ሊረጭ፣ በአንተ ልቦና ስር ሰግስጎ ሊያስገባ ግን አይገባም። አንተም እንደዛው በተቃራኒው እያለ እስልምና የሃይማኖት ነጻነትን ይሰጣል። ሃይማኖቱን የመስበክ ሃይማኖቱን የማስተማር መብትና ድርሻ አለው። ያ መብቱ ግን ሃይማኖቱን በግለሰቡ ወይም ደግሞ በማህበረሰቡ ወይም ደግሞ በሙስሊሞችም ይሁን በሌላው አካል ላይ በግድ የሚጭንበት ሳይሆን ሰው በነጻ ፍቃድ የሚከተለው መሆን መቻል አለበት እያለ ኢስላም ብርሃናዊ አስተምህሮቱን ይገልጻል። ለዛ ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ዘመን ነቢዩ ከአይሁዶች ጋር ተስማምተው ከነሳራዎች ጋር ተስማምተው ይኖሩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ከአይሁድ ዘንዳ ስጦታ መጥቶላቸው ስጦታውን ተቀብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ የጦር ልብሳቸው አይሁድ ዘንዳ ነበር። ምን ያህል ሃይማኖት እኩልነትና መቻቻል ፖሊሲ በነቢዩ ሰለላሁ ዐለይሂ ወሰለም ስብዕና ላይ ተንጸባርቆ እንደነበረ የምታይበት ታላቅ መድረክ ነው። ይሄ ነው ኢስላም እንግዲህ ውበቱ። ይሄ ነው እስልምና ለሰው ልጆች ሁሉ የዋለው ውለታ። ማንም ሰው የራሱን እምነትና አመለካከት ይዞ መሄድ ይችላል እያለ እስልምና ሱረቱ ካፊሩን ምዕራፍ 109 የመጨረሻው አንቀጽ አንቀጽ 6 ላይ "To me is your religion"፣ ለእኔም ሃይማኖት አለ፣ and to you is your religion፣ ለአንተም ደግሞ ሃይማኖት አለ። በቃ ኢስላም ይሄ ነው። ለእኔም ሃይማኖት አለኝ በላቸው፣ ለእናንተም ሃይማኖት አለኝ በላቸው። የኔ እምነት ብርሃናዊ ነው። የኔ እምነት ቅኑ ጎዳና ነው። የኔ እምነት የጀነት መስመር የሚወስድ ነው። ይህንን ብርሃናዊ እምነቴን በሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ ባለው መፈክር አጸድቅልሃለሁ። There is no compulsion in religion። በሃይማኖት ማስገደድ የለም። The right course has distinct from the wrong course። ቀጥተኛው እውነተኛይቱ የኢስላም ብርሃን ጠማማውና ጽልመት ከሞላ ጎዳና የተነጠለ ነው ብሎ ኢስላም አስተምሯል። መጨረሻ ኢስላም የዋለልን ውለታ ማንሳት የምሻው ኢስላም ለሰው ዘሮች ሁሉ የዋለው ትልቅ ውለታ የመጨረሻው ማንሳት የምፈልገው እዚህ ስፍራ ላይ peace ነው፣ ሰላም። ሙስሊም በመሆን ሰላም አለ አይደል? ሰላም አለን አይደል? ሰላም ከአላህ ጋር፣ ሰላም ከህይወት ጋር፣ ሰላም ከሰው ዘሮች ሁሉ በአጠቃላይ ጋር። ጸረ ሰላምን አውግዞ ሰላማዊነትን ብቻ የሚያጸድቅ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ሲል ሰላምን የሚያውጅ ኢስላም የሚለውን ሃይማኖት ይዞ፣ ኢስላም ራሱ ትርጉሙ ሰላም ነው። የሰላምን ምንጭ ኢስላምን፣ የሰላምን ትክክለኛው ምንጩን ከኢስላም የተጎናጨ እያንዳንዱ ሙስሊም የሰላም ምንጭ ነው። ሰላም በመካከላችን እንዲሰፍን፣ ሰላም በመካከላችን እንዲኖር፣ ህብረትና ወንድማማችነት፣ አንድነት፣ ትስስር እንዲኖር ያደረገው ታላቅ እምነት ይህ እስልምና ነውና ሰላምን ያጎናጸፈን የውስጥ መረጋጋትን የሰጠን ታላቁን እምነት ኢስላምን ባለውለታችን ነውና ባለውለታችን ኢስላምን ሁሌ በባለውለታችን በኢስላም ጥላ ስር ልንኖር፣ እስልምና ያስተማረንም በስብዕናችን ልንጸባረቅ፣ በምድር ላይ በተጨባጭ አውርደን ልናሳይ፣ እንዲሁም ለእስልምና ራሳችንን አሳልፈን ልንሰጥር ለኢስላም በኢስላም ጥላ ስር ልንኖር ሁላችንም ይገባል። አላህ ስብሓነሁ ወተዓላ ዘውትር የኢስላምን ውለታ አስታውሰው የኢስላምን ውለታ መመለስ እንኳን ባንችል ለኢስላም ጥቂት ነገሮችን የምናበረክት፣ የኢስላም ጥቂት ነገሮችን መስራት የምንችል፣ የሙስሊሞች ጉዳይ የሚያሳስበን እንደዚህ አይነት ሰዎች እንደዚህ አይነት ትውልዶች እንዲፈጠር የለውጥ ሐዋርያ መሆን የሚችል ትውልድ፣ በኢኮኖሚ ያዳበረ፣ በኢማን የበለጸገ፣ ወንድማማችነትና አንድነትን ያስተሳሰረ፣ ሰላምን ያነገሰ ታላቅ ትውልድ ለመሆን የኢስላምን ውለታ መገንዘብ ይገባልና የኢስላምን ውለታ ይሄን ያህል ካልኩኝ እዚህ ስፍራ ላይ በቂ ነው። አላህ ስብሓነሁ ወተዓላ ሁላችንም የኢስላምን ውለታ ተገንዝበን በተጨባጭ ምድር ላይ የምናወርደው ሰዎች ሁላችንም ያደርገን። ወአኺሩ ደዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።